ይላመዳል የቀረበኝ ሁሉ ወዳጅ ይመስለዋል።
ሰላም ሰላም ውድ ጓደኞቼ፣ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ መጣሁት soft cake አሰራር ነው። ሶስት እንቁላል ነው የምጠቀመው። ሁለት እንቁላል አድርጋለሁ። ይሄ ሶስተኛ ነው ማለት ነው የማደርገው። ሶስት እንቁላል ነው የሚያስፈልገኝ ማለት ነው። ከዛ አንድ ኩባያ ስኳር አደርጋለሁ። ሁሉም በልክ ነው የማደርገው ማለት ነው። በኩባያው ልክ ኩባያ ስኳር ካደረግኩ በኋላ በዛ ልክ ደግሞ ዘይት አደርጋለሁ ማለት ነው። አንድ ኩባያ ዘይት፣ ከዛ በልክ ደግሞ አንድ ኩባያ ወተት፣ ከዛ አንድ ላይ አድርጌ በደንብ አድርጌ ፈጫለሁ። ፈጭቼ ጨርሻለሁ። ከዛ ሁለት ኩባያ ዱቄት ነው የምጠቀመው። እነፋለሁ። ኬክ ስትሰሩ ዱቄቱን ስትነፉ ጥሩ ነው መሆንላችሁ፣ አሪፍ ይሆናል። ሁለት ኩባያ ዱቄት ነው የተጠቀምኩት ማለት ነው። ከዛ በደንብ አድርጌ ነፋለሁ። ከዛ አንድ ማንካ baking powder እጠቀማለሁ። አንድ ማንካ baking powder እዛ ላይ አድርጌ እሱንም ነፋለሁ አንድ ላይ። ከዛ በደንብ አድርጌ ከነፋሁ በኋላ በደንብ አድርጌ አዳርሰዋለሁ። ከ baking powder ኡ ጋር እንዲዋሃድ በደንብ አድርጌ አዳርሳለሁ ማለት ነው። ከዛ የፈጨሁትን ያው በደንብ አድርጌ ፈጭቻለሁ። እሱ አንድ ላይ አድርግና እመታለሁ ማለት ነው። በደንብ አድርጌ አዳርሰዋለሁ። ጎጎላ እንዳይኖር እንዳይጎጉልባችሁ በደንብ አድርጋችሁ ማምታት አለባችሁ። እንዳለ በደንብ አድርጌ አዳርሸዋለሁ። ከዛ አንድ ማንካ ቬኔላ እጠቀማለሁ። መጨረሻ ላይ ነው የማደርገው ቬኔላ፣ ሽታው ጥሩ እንቁላል ስላለው ሽታው ጥሩ ይሆናል። አንድ ማንካ ብቻ እጠቀማለሁ። ከዛ በደንብ አድርጌ ቀስ ብዬ አዳርሰዋለሁ ማለት ነው። በደንብ አድርጌ አዳርሰዋለሁ። እንደምታዩት በደንብ አድርጌ አዳርሰዋለሁ። ከዛ መጋገሪያውን አምጥቻለሁ። ትንሽ ዘይት ቀቡበት። እኔ ዘይት ቀብቻለሁ ከታች እንዳይዝባችሁ በትንሹ። ከዛ እሱ ላይ አድርጋለሁ ማለት ነው። ከዛ ለ45 ደቂቃ ያህል oven ከታለሁ። እንደምታዩት ወደ ላይ የመጣ ነው። Oven ውስጥ ነው ያለ። ጨርሻለሁ። ይህን ይመስላል ማለት ነው። ወደ ላይ መጥቷል። ደግሞ ቆርሰን ነው እንየው። ልቁረስና አብረን እንየው ውስጡን ማለት ነው። ከለሩ በጣም ያምራል። ከሻይ ጋር ለቁርስ እንዲሁም ለቡና ቁርስ በጣም ለስላሳ ነው። በጣም ነው የምትወዱት። በየቤታችሁ ሞክሩ። ልጆች በተለይ በጣም ነው የሚወዱት። እንደምታዩት በጣም ለስላሳ ነው። ከታችም ከላይም በጣም ያምራል። ስሩም በጣም ቆንጆ ነው። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩ ሰናበታችኋለሁ። ሰላም ሁኑልኝ።